ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን ልነግራችሁ የወደድኩት በዋናነት ራስን በራስ ከማርካት ጋር ወይንም ከግለ ወሲብ ጋር ተያይዘው የሚነሱ ጥያቄዎችን ለመመለስና ያሉትን የተሳሳቱ ግንዛቤዎች ለማስተካከል ያህል ነው። እኔ ጋር በተደጋጋሚ የሚመጡልኝ ከግለ ወሲብ ጋር ተያይዘው የሚነሱ ጥያቄዎች አሉ። በማህበረሰባችን ውስጥም የሚነሱ ስለ ግለ ወሲብ ያሉ ምልከታዎች አሉ። ዛሬ እነዛን እናጠራለን። በዋናነት እኔ ጋር የደረሱኝ ጥያቄዎች ግለ ወሲብ መፈጸም ወይንም ራስን በራስ ማርካት መሃን ያደርጋል ወይ የሚል ጥያቄ ደርሶኛል። ሌላው ደግሞ የወንድ ልጅ ብልት መጠኑ እንዲቀንስ ያደርጋል ወይ፣ በጣም ቀጭን እንዲሆን፣ አጭር እንዲሆን ያደርጋል ወይ ራስን በራስ ማርካት፣ እንዲሁም የሴት ልጅ ብልትን እንዲሰፋ ያደርጋል ወይ፣ አንድ ሴት ራሷን በራሷ በምታረካበት ጊዜ ብልቷ እንዲሰፋ ያደርጋል ወይ፣ እንዲሁም ሴትን ልጅ ለማህፀን ካንሰር ያጋልጣል ወይ የሚሉ እኔ ጋር በጣም ከግለ ወሲብ ጋር ተያይዘው የሚነሱ ጥያቄዎች አሉ። ሌላ ደግሞ ያየሁት ጥያቄ የወንድ ልጅ የዘር ፈሳሽ ጤናማ እንዳይሆን ያደርጋል ይባላል። ከዚህም ጋር ተያይዞ ልጅ የመውለድ ችግር ያስከትላል። ይሄ ነገር እውነት ነው ወይ የሚሉ እንደዚህ አይነት ጥያቄዎች አሉ። ዛሬ እነዚህን ጥያቄዎች በመመለስ ስለ ግለ ወሲብ ወይንም ራስን በራስ ስለ ማርካት ያሉትን ትክክለኛ ነገሮች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚና አስተማሪ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ በግልጽነት ስለ ወሲብ ግንኙነት፣ ስለ ትዳር፣ ስለ ፍቅር ህይወት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀማላችሁ ለማለት እወዳለሁ። እንዲሁም ደግሞ ይህ አስተማሪ መረጃ በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ ልነግራችሁ የምፈልገው የወንድ ብልት እንዲያንስ ያደርጋል ወይ ወይንም የሴት ልጅ ብልት እንዲሰፋ ያደርጋል ወይ ከሚለው ጥያቄ እነሳለሁ። በመጀመሪያ ይሄ ነገር እጅግ በጣም የተሳሳተ መረጃ ወይንም ግንዛቤ ነው። ግለ ወሲብ መፈጸም የወንድ ልጅ ብልት መጠኑ እንዲያንስ፣ እንዲከሳ፣ እንዲቀጥን በፍጹም አያደርግም። በተቃራኒው የሴት ልጅ ብልትም እንደዛው እንዲሰፋ አያደርግም። ምንም ከዚህ ጋር የሚገናኝ ጉዳይ የለውም። ይሄንን በጣም እንድታውቁ ፈልጋለሁ። ይሄንን ስላችሁ ግን ግለ ወሲብ ጥቅም አለው፣ ጥሩ ነው እያልኳችሁ እንዳይመስላችሁ። በጣም ከዚህ ቀደምም በተለያዩ ቪዲዮዎች ላይ ስለ ግለ ወሲብ በርካታ ነገሮችን ተናግሬያለሁ። ግለ ወሲብ ምን ያህል ጉዳት እንደሚያመጣ፣ በህይወታችን አካላዊም አእምሮአዊም ጉዳቶቹ እጅግ በጣም የጎሉ እንደሆኑ ገልጫለሁ። ነገር ግን ይሄ ሲባል ደግሞ እንደዚህ አይነት የተሳሳቱ መረጃዎች፣ ግንዛቤዎች ሲኖሩ በተሳሳተ መንገድ እንዳትረዱ ያለውን እውነታ እንድታውቁት ያህል ነው ይሄን ነገር እየነገርኳችሁ ያለሁት። በፍጹም ግለ ወሲብ መፈጸም የወንድ ልጅ ብልት መጠን እንዲያንስ፣ የሴት ልጅ ብልት እንዲሰፋ አያደርግም። አንደኛ ይሄን ነገር ልታውቁ ይገባል። ሌላው ራስን በራስ ማርካት እጅግ በጣም በሚበዛበት ጊዜ የተለያዩ ችግሮች እንደሚያመጡ ይታወቃል። በዋናነት ከዚህ ውስጥ ሊጠቀሱ የሚችሉት በተለይ ደግሞ ሴቶች ጋር ብልታችሁን በእጃችሁ በምትነካኩበት ጊዜ፣ ሴቶች ላይ ብቻ ሳይሆን ወንዶችም ላይ ግን more በይብለጥ ደግሞ ሴቶች ላይ ይሄ ነገር ይብሳል። ብልታችሁን በጣታችሁ በምትነካኩበት፣ ራሳችሁን በራሳችሁ በምታረኩበት ጊዜ በዋናነት የብልታችሁ artery ዎች ላይ እጅግ በጣም ከፍተኛ ችግር እንዲደርስ ታደርጋላችሁ። Artery ላይ ብቻ ሳይሆን vessel ላይም እጅግ በጣም ጉዳት እንዲደርስ ያደርጋል። ይሄ ወንዶች ላይም ሴቶች ላይም የሚያመጣው ችግር አለ። በእጃችሁ በተደጋጋሚ ብልታችሁን በምታሹበት፣ በምትነኩበት ጊዜ artery ላይና vessel ኣችሁ ላይ እጅግ በጣም ከፍተኛ ጉዳት ይመጣል። በዚህ የተነሳ ወንዶች ላይ ብዙ ጊዜ የብልት አለመቆም ችግር፣ ቶሎ የመጨረስ ችግር፣ እንደዚህ አይነት ተያያዥ ችግሮች ይከሰታሉ። ሴቶች ላይ ደግሞ የብልት ኢንፌክሽን ብዙ ጊዜ ይፈጠራል። እጃችሁ በተደጋጋሚ ብልታችሁ ስር እየከተታችሁ፣ እየነካካችሁ ራሳችሁን በምታረኩበት ጊዜ ለኢንፌክሽን የመጋለጥ እድላችሁ ይሰፋል። ይሄን ነገር ልታውቁ ይገባል። ሌላው ለካንሰር ያጋልጣል ወይ ነው። በተለይ ሴቶችን ለማህፀን ካንሰር ያጋልጣል የሚባል ነገር አለ። ይሄ ነገር እውነት ነው ወይ ስትሉኝ ነበር። ይሄም በፍጹም የተሳሳተ ነገር ነው። ለካንሰር ምንም ከካንሰር ጋር የሚያያዝ ነገር የለውም። ግለ ወሲብ መፈጸም ለምንም ካንሰር የማጋለጥ እድል የለውም። ይሄን ነገር በጣም ልታጠሩና ልታውቁ ይገባል። በርካታ እህቶቼ በተለይ ግለ ወሲብ ስትፈጽሙ ለካንሰር ያጋልጣል የሚል ግንዛቤ እንዳላችሁ፣ እንዲህ አይነት ነገር እንደሰማችሁ ነግራችሁኛል። ይሄ በፍጹም ከእውነት የራቀ ነገር ነው። አያጋልጥም። ምንም የሚያገናኘው ነገር የለም። ይሄን ልታውቁ ይገባል። ነገር ግን ይሄን ስላችሁ ደግሜ ነግራችኋለሁ። ግለ ወሲብ በጣም አካላዊና ስነ ልቦናዊ ከፍተኛ ችግሮች አሉ። ይህ እንዳይዘነጋ። ሌላኛው የወንድ ልጅ የዘር ፈሳሽ ምርት እንዲቀንስ ያደርጋል የሚል ነገርም በተደጋጋሚ ይነሳል። ይሄ ትክክል የሆነም ነገር አለው፣ ያልሆነም ነገር አለው። እዚህ ጋር ልታውቁ የሚገባው የወንድ ልጅ የዘር ፈሳሽ እንዲቀንስ ያደርጋል ወይ? ግለ ወሲብ በተደጋጋሚ አንድ ወንድ ልጅ በሚፈጽምበት ጊዜ የዘር ፈሳሹ እየቀነሰ ይሄዳል ወይ የሚል ነገር አለ። ይሄ እውነታም አለው፣ እውነታም ያልሆነ ነገር አለው። እንዴት የሚለውን ሳስረዳችሁ፣ አንደኛ ነገር የወንድ ልጅ የዘር ፈሳሽ ምርት እንዲቀንስ አያደርግም። እዚህ ጋር በጣም ማወቅ ያለባችሁ ግለ ወሲብ መፈጸም የወንዱ የዘር ፈሳሽ ምርት እንዲቀንስ አያደርግም። የወንድ ልጅ የዘር ፈሳሽ በነበረበት ሂደት ምርቱ ይመረታል። ነገር ግን እዚህ ጋር ችግሩ ምንድን ነው? በተደጋጋሚ አንድ ወንድ ግለ ወሲብ በሚፈጽምበት ጊዜ በተገቢው መንገድ የዘር ፈሳሹ ይመረታል። ነገር ግን የውፍረት መጠኑና የግፊት ኃይሉ እጅግ በጣም እየቀነሰ ይሄዳል። ይሄን ነገር እዚህ ጋር ማወቅ አለባችሁ። ለዚህ ነው ልክም ነው ልክም አይደለም ያልኳችሁ። ምርቱ ላይ አይደለም ችግር ያለው፣ የዘር ፈሳሹ እንደሚመረተው ይመረታል። ነገር ግን በሚመረትበት ጊዜ ያለው የውፍረት መጠንና የግፊት ኃይሉ የሴት ልጅ እንቁላልን ሰብሮ ጽንስ ለመፍጠር የሚኖረው የግፊት መጠን እጅግ በጣም የቀነሰ ይሆናል። ይሄ የሚሆንበት ምክንያት ምንድን ነው? አንድ የወንድ ልጅ የዘር ፈሳሽ ጎልብቶ ሴት ልጅ ለማስረገዝ ወይንም የሴት እንቁላልን ሰብሮ ጽንስ ለመፍጠር ቢያንስ ከ72 እስከ 90 ቀን ይፈጃል። ይሄንን ልታውቁ ይገባል። አንድ ወንድ በደንብ የዘር ፈሳሹ ጎልብቶ የሴት ልጅ እንቁላልን ሰብሮ ጽንስ ለማስፈጠር ከ74 እስከ 90 ቀን ይፈጃል። ታዲያ እዚህ ጋር ስህተቱ ምንድን ነው? አንድ ወንድ በተደጋጋሚ ግለ ወሲብ የሚፈጽም ከሆነ እነዚህ በመጀመሪያ የጎለበቱ የዘር ፈሳሾቹ በተደጋጋሚ እያፈሰሰ ይጨርሳቸዋል። በኋላ የሚፈጠሩት የዘር ፈሳሾች አቅም የሌላቸውና ገና ያልጎለበቱ ሴትን ልጅ እንቁላል ሰብሮ ለማስረገዝ ወይንም ጽንስ ለመፍጠር አቅም የሌላቸው እንዲሆኑ ያደርጋል። በተደጋጋሚ በሚያወጣበት ጊዜ የውፍረት መጠኑና የግፊት ኃይሉ ስለሚቀንስ የሴቷን እንቁላል ሰብሮ ማስረገዝ አይችልም። ይሄ የመሃንነት ያመጣል ከሚለው ጋርም ይያዛል። ብዙዎቹ አሁን መሃንነት ያመጣል የሚሉት ከዚህ ሀሳብ ጋር አያይዘው ነው። ሙሉ ለሙሉ መሃን አያደርግም። ነገር ግን እንዳልኳችሁ የውፍረትና የግፊት ኃይል ስለማይኖረው ጽንስ የማስፈጠር እድሉ እጅግ በጣም የቀነሰ ይሆናል። ነገር ግን ይሄ ነገር ወንዱ ግለ ወሲብ አቁሞ ቢያንስ ለ3 ወር ካቆመ መጀመሪያ ወደ ነበረበት አቅም ይመለሳል። የጎለበተ የዘር ፈሳሽ እንዲኖረውና ልጅ የማስረገዝ አቅሙ እንዲጨምር ያደርጋል። ስለዚህ መሀን ሳይሆን የሚያደርገው የወንድ የዘር ፈሳሽ ምርት ላይ ሳይሆን ችግር የሚፈጥረው ምርቱ ይፈጠራል፣ ውፍረትና ኃይሉ ይቀንሳል። ያም የሚሆነው ቶሎ ቶሎ ሲያወጣ ገና ሳይጎለብቱ ስለሚወጡ የማስረገዝ አቅማቸው ይቀንሳል። ስለዚህ ወንዶች እንደዚህ አይነት ችግር ካለባችሁ ይህንን ግለ ወሲብ ስታቆሙ ቢያንስ ከ74 እስከ 90 ቀን የሚፈጀው የወንድ ልጅ የዘር ፈሳሹ እንዲጎለብት የሚያደርገው ጊዜ ያበቃል። ስለዚህ ቢያንስ 3 ወር ብታቆሙ ከ3 ወር በኋላ በቂ የጎለበተ የዘር ፈሳሽ ስለሚኖር ማስረገዝ ይቻላል ማለት ነው። ይሄንን ነገር እጅግ በጣም ልታውቁት ይገባል። ዋናው ይሄ ነው። መሀን ያደርጋል የሚለው መሀን አይደለም የሚያደርገው። አሁን የነገርኳችሁን ነገሮች ልታውቁ ይገባል። ሌላው ልነግራችሁ የምፈልገው በዋናነት የተጠየኩት እነዚህን በደንብ ገልጬላችኋለሁ። ራስን በራስ ማርካት ግን ከዚህ ቀደም በጣም ነግሬያችኋለሁ። በወንዶችም በሴቶችም ላይ የሚያመጣው በጣም በጣም በርካታ ችግሮች አሉ። በወንዶች ላይ ቶሎ የመጨረስ ችግር፣ ብልት አለመቆም ችግር፣ እንዲሁም ደግሞ የጸጉር መሳሳት፣ ራሰ በረሃነትን መሰል እንዲህ እንዲህ ከወሲብ ጋርና ከጤና ጋር የተያያዙ ችግሮች ያመጣል። በሴቶች ላይም የወሲብ ፍላጎት መቀነስ፣ የብልት ኢንፌክሽን፣ የጸጉር መሳሳትና መሰል ነገሮች ያመጣል። ስለዚህ እነዚህን ነገሮች ልታውቁ ይገባል። በነገራችን ላይ መሀንነት የሚያመጡ ደግሞ ሌላ ነገሮች አሉ። በዚሁ አያይዤ ብነግራችሁ መሀን እንድትሆኑ ከሚያደርጉ ነገሮች ውስጥ ሲጋራ ማጨስ፣ አብዝቶ መጠጥ መጠጣት፣ እንዲሁም ክብደት መጨመር፣ በተለይ ደግሞ ሴቶች እጅግ በጣም የውፍረት የክብደት መጠናችሁ እየጨመረ ከሄደ ለመሀንነት ሊያጋልጥ ይችላል። ሌላኛው የሴት ልጅ ማህፀን ላይ የተፈጠረ ችግር ካለ፣ ከዚህ በፊት በአደጋም ሊሆን ይችላል፣ በተለያዩ ምክንያቶች የሴት ልጅ ብልት ላይ፣ የሴት ልጅ ማህፀን ላይ ችግር ከተፈጠረ ይህ ነገር ለመሀንነት ሊያጋልጥ ይችላል። በዋናነት እነዚህ ነገሮች ተጠቃሾች ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን ራስን በራስ ከማርካት ጋር ተያይዘው ያሉ ሀሳቦችን አካፍያችኋለሁ። ይሄ ነገር ጠቃሚ ነው፣ አስተማሪ ነው ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንዲደርስ እንድታጋሯቸው በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ብትሆኑ ሁሌም ለትዳር፣ ለፍቅር፣ ለጤና ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስቀምጡልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።